ሸዋ ላይ አዲስ ነገር ተሰምቷል። አርበኛ ደሳለኝ ሲያስብ ሸዋ አንፈራም አንደነግጥም ያለ ሲሆን አገዛዙ በበኩሉ በደብረ ብርሃን ዩኒቨርሲቲ አዲስ ነገር ለመፈጸም ዝግጅቱን ጨርሷል። እናስደምጣችኋለን። የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ሚኒሊክ እዝ የአገዛዙ ጥምር ጦር ላይ ከባድ ጥቃት መፈጸሙ ታውቋል። ከቦታው ያገኘነውን መረጃ እናቀርብላችኋለን። ዘመቻ ሰማዕታት ያልተጠበቀ ኪሳራ በአረመኔው የጦር ሰራዊት ላይ ማድረሱን ቀጥሏል። ምሽጎች የተሰበሩ፣ ከተሞች በፋኖ እጅ እየገቡ ነው። እንመለከተዋለን። አገዛዙ አስተኳሾችን በሚስጥር በማስገባት የፋኖ መሪዎችን የመምታት እቅድ ተይዟል ተባለ። የዜናችን ዋና አካል ነው። ሰላም ጤና ፍቅር በያላችሁበት ይድረሳችሁ። ውድ የብላክ ላይን ሚዲያ ቤተሰቦቻችን ብትሰሟቸው እናንተን ይመጥናሉ ብለን ያሰብናቸውን መረጃዎች ይዘን መጥተናል። መረጃውን ለብዙዎች እንዲዳረስ ቪዲዮን like በማድረግ ማየት እንድትጀምሩ እያሳሰብን ለፈጣንና ተአማኒ መረጃ የብላክ ላይን ሚዲያን ቴሌግራም ገጽ ተቀላቀሉንም። የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ሚኒሊክ እዝ ንጉስ ሚካኤል ኮር ሸዋንግዛው ክፍለ ጦር ደገር ሻፊና ቲርቲራ በመግባት የአገዛዙን ጥምር ጦር ላይ ከባድ ጥቃት በመፈጸም ድል መጎናጸፋቸው ተነገረ። ንጉስ ሚካኤል ኮር ሸዋንግዛው ክፍለ ጦር ነሐሴ 19 ቀን 2017 ዓ.ም ንጋት ላይ በተጀመረ ውጊያ ደገር ሻፊና ቲርቲራ ድረስ በመደበኛ ውጊያ ዘልቀው በመግባት በርካታውን በመግደልና ከ15 በላይ በማቁሰል የአገዛዙ ሰራዊት ላይ ከፍተኛ ድል ተጎናጽፈዋል ሲል ሚኒሊክ እዝ ገልጿል። በሌላ ግንባር ቱሊያ ጎራ ላይ ደፈጣ በመያዝ በፈጸሙት ታላቅ ጀብድ አንድ ፓትሮልና ሁለት FSR ጠላት ሙትና ቁስለኛ በማድረግ ታላቅ ድል ተሰርቷል። በተጋድሎ ሁለት ወዳደር ሚሊሻ ከሁለት ክላሽ ጋር ሲማረክ ቀሪው ከሙትና ቁስለኛው የተረፈው ተበትኖ ወደ መጣበት ተመልሷል። ከዚህ በተጨማሪ ሸዋንግዛው ክፍለ ጦር ቀጠናው ላይ ከነበራቸው ይዞታ በተጨማሪ ሌሎች አዳዲስ ይዞታዎችን መቆጣጠር ችለዋል ሲል እዙ ጨምሮ ገልጿል። ዘመቻ ሰማዕታት በሚል አዋጅ በተጀመረው ልዩ ኦፕሬሽን የአማራ ፋኖ በጎጃም አንደኛ ክፍለ ጦር ጥምር ኃይል በትላንትናው ዕለት በተለያዩ አቅጣጫዎች ከፍተኛ የሆነ ትንቅንቅ ሲያደርግ ውሏል ሲል ክፍለ ጦሩ አሳውቋል። በይልማና ዴንሳ ወረዳ የምትገኘው ጠላት ለረጅም ወራት ሰፍሮበት የነበረውን ዴንሳ ባታ ካምፕ መሽጎ የቆየውን የጠላት ኃይል በከፍተኛ ተጋድሎ ጠላትን አይቀጡ ቅጣት በመቅጣት ከፍተኛ ሙትና ቁስለኛ ማድረግ የተቻለ ሲሆን በዙ 23 እና በሞርተር ተራራዎችን በመደብደብ አስከሬኖችን የሰበሰበ ሲሆን በተጨማሪም ጠላት ወዳለበት አቅጣጫ በመገስገስ ብራቃት ከተማ ነጻ ማውጣት ሲቻል በሁሉም ግንባሮች በጠላት ላይ ከፍተኛ በትር በማሳረፍ ጥምር ጦሩ ከፍተኛ ድልን መቀናጀት ችሏል ነው የተባለው። በሌላኛው ግንባር የኮሎኔል ታደሰ ሙሉነህ ብርጌድ ሁለተኛ ሻለቃ አባላት ምሽቱን ወደ መርአዊ ከተማ ሰርገው በመግባት ደፈጣ ይዘው በማደር በጠዋት በአብይ አህመድ አሽከሮች ላይ ጥቃት የፈጸሙ ሲሆን ከ10 በላይ አድማ ብተና እስከ ወዲያኛው ተሸኝተዋል። የኮሎኔል ታደሰ ሙሉነህ ብርጌዱ ተወርዋሪ ኃይሎች ከአጉጋ ወደ ዳጊ ተነስቶ ወደ ደንበክ በመንቀሳቀስ ላይ የነበረውን ጠላት በደፈጣ መብረቃዊ ጥቃት በመፈጸም ሙትና ቁስለኛ ያደረጉት ሲሆን በደረሰበት ከፍተኛ ምት የህፃናትና እናቶች ሕክምና መስጫ ተቋም ጤና ኬላ ላይ ሶላርና በሶላር የሚሰራ የመድኃኒት ፍሪጆችንና ተቋሙን ዘርፈው በመጨረሻም አቃጥለውታል ተብሏል። ይህም አልበቃ ብሎ በግላቸው ጥረው የሚተዳደሩ የሁለት ግለሰቦችን መለስተኛ ክሊኒኮች ዘላለም መለስተኛ ክሊኒክና ሃይማኖት መለስተኛ ክሊኒኮችን ሙሉ በሙሉ አውድመዋቸዋል። የኮሎኔል ታደሰ ሙሉነህ ብርጌድ አካል የሆነው አምስተኛ ሻለቃ ከአጣሪ ተነስቶ ወደ ቁርጥ ባህል በሲቪል ሲጓዝ የነበረ የጠላት OP በመያዝ እርምጃ በመውሰድ እስከ ወዲያኛው ሸኝተዋቸዋል። የሻለቃ እንሙት ያዛቸው ብርጌድ፣ የጣናው መብረቅ ብርጌድና የባህር ዳር ብርጌድ በሶስት አቅጣጫ ዴንሳ ባታ፣ ቆቀርና ጋዱላ ግንባር ከባድ ማጥቃት በመፍጠር ጠላት ላይ ከፍተኛ ምት ማሳረፍ ችለዋል ተብሏል። ምንም አይነት ከውጊያ ጋር ግንኙነት የሌላቸውን የዴንሳ ባታ ማህበረሰብን በግፍ ሲረሽን ደንጅ ቀበሌ ላይ በዙ 23 አንድ ንጹሐንን በመግደል ብዙ ንብረቶችን አውድመዋል ሲል የክፍለ ጦሩ ቃል አቀባይ ፋኖ ሀብታሙ የሱፍ ገልጿል። በተመሳሳይ የአፋጎ ራስ ቢትወደድ መንገሻ አቲከም አምስተኛ ክፍለ ጦር አረንዛው ዳሞት ብርጌድ በማንኩሳ ቀጠና አበሰም ዝጓይ ቀበሌ በእጅጋና በፍኖተ ሰላም ጠላትን አደባይተውታል ተብሏል። በጠዋቱ በተለያየ አቅጣጫ ወደ ፍኖተ ሰላም የገባው የፋኖ ኃይል በፍርን መሽጎ የነበረውን ኃይል ብትንትኑን በማስወጣት እያስሮጡ ወደ ከተማ ያስገቡት ሲሆን ቁጥሩ ያልታወቀ ሙትና ቁስለኛ ታቅፎ አምልጧል። በሌላ ግንባር በጅጋ ቦሮቦሬ የተባለ ቦታ የገባው የፋኖ ኃይል የአረመኔው ስርዓት ወንበር ጠባቂዎችን አይቀጡ ቅጣት የቀጣ ሲሆን ቁስለኛውንና ሙቱን ይዞ በመውጣት እግሩ ፈርጧል ተብሏል። በማንኩሳ ግንባር የሚገኘው ኃይል ወደ አበሰም ዘጓይ ማለትም የዞኑ የመከላከያ ዋና ካምፕ 500 ሜትር ርቀት በሚገኝ ልዩ ስሙ ጉምቢ መድኃኔዓለም ላይ የጠላትን ኃይል እጅ በእጅ የገጠሙ ሲሆን 15 ሙት እንዲሁም ቁጥሩ ያልታወቀ ቁስለኛ አስታቅፈዋቸዋል። በዚህም የተናደደው ጨፍጫፊው ስርዓት በአካባቢው በሚገኝ ሻይ ቤት ተቀምጠው ሲጠጡ የነበሩ ሶስት የራሱ መከላከያዎች ላይ እርምጃ ወስዶባቸዋል ነው የተባለው። ከዚህ ጋር ተያይዞ ውጊያ አበላሽታችኋል በማለት አገዛዙ እስካሁን የረሸናቸው የሚሊሻ የመከላከያና አድማ ብተና አባላት 15 አካባቢ መድረሳቸውን የውስጥ መረጃዎቻችን አሳውቀውናል ሲል የአረንዛው ዳሞት ብርጌድ ገልጿል። የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው እዝ ዋና መሪ አርበኛ ኢንጂነር ደሳለኝ ሲያስብ ሸዋና በርካታ የድርጅቱ አመራሮች በተገኙበት በማጀቴ ከተማ የተሳካ የማህበረሰብ ውይይት አካሄደ። የአማራ ፋኖ ብሔራዊ ኃይል የደቡብ አማራ ቀጠና አሳምነው እዝ በተቆጣጠራቸው አካባቢዎች የእዙ ከፍተኛ አመራሮች ባሉበት የማህበረሰብ ውይይት ተካሂዷል ሲል እዙ ገልጿል። በዚህም የማህበረሰብ ውይይት ላይ የተገኙት የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው እዝ ዋና መሪ አርበኛ ኢንጂነር ደሳለኝ ሲያስብ ሸዋ በኤፍራታና ግድም ወረዳ የማጀቴን ንዑስ ወረዳ ህዝብ በማግኘቱ የተሰማውን መልካም ስሜት በመግለጽና በማመስገን በጦር ሜዳ የቆየ ፈረስ ለሰርግ ማጀቢያ የተተኮሰ ጥይት አያስደነግጠውም በማለት የማህበረሰቡን ጀግንነት በወርቃማ አባባል አንተርሶ በማውሳት ከማህበረሰቡ ጋር ግልጽ ውይይት እንዲካሄድ መድረኩን ክፍት አድርገዋል ተብሏል። በውይይቱም የማጀቴ ከተማ ህዝብ በፋኖ በኩል ሊወስዱ የሚገቡ የማስተካከያ ሀሳቦችን በማንሳት እንደ ማህበረሰብ የአማራን ትግል ወደፊት ለማራመድ ማህበረሰቡ ምን ማድረግ እንዳለበት ጭምር በዝርዝር በማንሳት ትግሉን ለመደገፍ ያላቸውን ቁርጠኝነት አሳይተዋል። ማህበረሰቡ በውይይቱ ያቀረባቸውን ጥያቄዎች፣ የሰጧቸውን አስተያየቶችና ቢስተካከሉ ያሏቸውን ሀሳቦች በአዎንታዊ ጎን የተመለከቷቸው የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው እዝ ዋና መሪ አርበኛ ኢንጂነር ደሳለኝ ሲያስብ ሸዋ በቀጣይ በማህበረሰቡ ቢስተካከሉ ተብለው የተነሱ ሀሳቦችን በማስተካከል የአማራን ትግል ወደ አዲስ የትግል ምዕራፍ ለማሸጋገር ማህበረሰቡን ያሳተፈ ስራ እንደሚሰራ ተናግረዋል። የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው እዝ በተቆጣጠራቸው ቀጠናዎች የማህበረሰብ ውይይት የሚቀጥል ሲሆን ማህበረሰቡን ያሳተፈ ትግል በማካሄድ የአማራን ህዝብ ነጻነት በቅርብ ቀን ለማረጋገጥ በጋራ ለመስራት ቃል በመግባት ውይይቱ ተጠናቋል ሲል የአፋብኃ ደቡብ አማራ ቀጠና አሳምነው እዝ የህዝብ ግንኙነት ክፍል ገልጿል። የደብረ ብርሃን ዩኒቨርሲቲ ሰልጣኝ ባንዳዎችን ሊቀበል ነው ሲሉ ምንጮች ገለጹ። በደብረ ብርሃን ዩኒቨርሲቲ ከሰሜን ሸዋ ዞን የተውጣጡ 1800 አዳዲስ ሰልጣኝ ባንዳዎችን ለመቀበል ተዘጋጅቷል ሲሉ የውስጥ ምንጮች አሳውቀዋል። ከህግና ከስርዓት እንዲሁም ከዩኒቨርሲቲው መመሪያ ውጪ ከዛሬ ረቡዕ ነሐሴ 21 ቀን 2017 ዓ.ም ጀምሮ ሰልጣኝ ነው የተባለውን የባንዳ ስብስብ ለመቀበል ሽር ጉድ እያለ ነው ሲሉም ገልጸዋል። በጀቱን የተሃድሶ ኮሚሽን ይሸፍናል የተባለውና ይሄ ዋና ዓላማው ደግሞ ፕሮፓጋንዳም ለመስራት ነው ሲሉ ያጋልጣሉ። ዋናው ፕሮፓጋንዳው ደግሞ ሰልጣኞቹ አዳዲስ የሚሊሻ አባላት ሳይሆኑ የተማረኩ ፋኖች ናቸው በሚል ፕሮፓጋንዳ ለመስራት መታሰቡንም ሳይጠቁሙ አላለፉም። ይሄ መረጃ እንዳይወጣና ሚስጥር ሆኖ እንዲያዝ በከፍተኛ ሁኔታ እየተሰራ መሆኑንም የውስጥ ምንጮች አጋልጠዋል። አገዛዙ አስተኳሾችን በሚስጥር በማስገባት የፋኖ መሪዎችን የመምታት እቅድ ተይዟል ተባለ። በሰው በላው ቡድን የሚዘወረው የድሮን ጥቃት አዳዲስ ጠቋሚዎችን ወይም አስተኳሾችን በፋኖ ውስጥ አስርጎ በማስገባት የፋኖ አመራሮችን ለመምታት እቅድ መያዙን የአየር ኃይል የውስጥ ምንጮች አጋልጠዋል። ይህ እቅድ ካልተሳካ ደግሞ የፋኖ ማሰልጠኛ ወይንም ፋኖ ይሰባሰብባቸዋል የሚባሉ ቦታዎችን መምታት የሚለውም በሁለተኛ እቅድ ነው ተብሏል። አሁን ላይ በአየር ኃይል ውስጥ ያሉ እንቅስቃሴዎች ከበፊቱ አንጻር ቀዝቀዝ ያሉ ይመስላሉ የሚሉት የውስጥ ምንጮቹ የድሮን ጥቃቶችን ቢሆኑ ከዚህ በፊቱ አንጻር ከአሰሳ በስተቀር የሚመቱት ኢላማ የለም ብለዋል። እናም በዚህ ማዘናጋት ውስጥ ከተቻለ የፋኖ መሪዎችን ለመምታት ሰርጎ ገብ OP ወይም አስተኳሾችን በማስገባት ካልሆነም ማሰልጠኛ ወይም የተሰባሰቡበትን ቦታ ማጥቃት በሚል እቅድ ተይዟል ብለዋል የውስጥ ምንጮችም። የድሮን ተተኳሽም በሳውዲ አውሮፕላን ከሚያጓጉዘው በተጨማሪ በጅቡቲ ከ40 በላይ ኮንቲነር በዲሽቃ ታጅቦ መግባቱም የውስጥ ምንጮቹ አጋልጠዋል። የድሮን ኢላማዎችን የሚተኩሰው ደግሞ በትግራዩ ጦርነት ሚግ 23 ተመቶበት ህወሓቶች ማርከውት የለቀቁት ሌተናል ኮሎኔል ታደሰ አብርሃ የተባለ ግለሰብ መሆኑንም ጠቁመዋል። የአንድ ልጅ አባት ነው የሚባለውና ቤተሰቡ በባህር ዳር ከተማ የሚኖሩት ይህ ግለሰብ እያንዳንዷን አማራ ክልል የምትጣሏን የድሮን ጥይት እርምጃ የሚወስደውና ንጹሐንን እያስጨፈጨፈ ያለው እሱ መሆኑን ይናገራሉ። የበረራ ትምህርት ቤት አስተማሪና የሰው አልባ ድሮን ክንፍ አዛዥ የሆነው ግለሰብ ኢላማዎችን የአረብ ኦፕሬተሮች አስተካክለው ከሰጡት በኋላ ቦምቡን የሚጥለው እሱ ነው ሲሉ የአየር ኃይል የውስጥ ምንጮች አጋልጠዋል ተብሏል። ኢትዮ ቴሌኮም የዜጎችን መብት እየረገጠና መረጃ የማግኘት መብትን እየገፈፈ ነው ተብሏል። ኢትዮ ቴሌኮም የዜጎችን መረጃ የማግኘት መብት እየገፈፈ ነው ሲሉ ምንጮች አጋለጡ። ይሄ አፈና በዋናነት የሚመራው ደግሞ የአራጁ ቡድን መሪ የግል አሽከር በሆነችው ፍሬህይወት ታምሩ መሪነት ነው ሲሉም አስምረውበታል። በአብዛኞቹ የአዲስ አበባ አካባቢዎች የዋይፋይ አገልግሎት መቋረጡን የሚናገሩ ምንጮቹ በአዲስ ከተማ፣ በአራዳና በቂርቆስ ክፍለ ከተሞች ግን ችግሩ የከፋ ነው ብለዋል። በተለይ በአዲስ ከተማ ክፍለ ከተማ የዋይፋይ አገልግሎት ከተቋረጠ 4 ወራትን አስቆጥሯል ሲሉ የሁኔታውን አስከፊነት ይመሰክራሉ። ኢትዮ ቴሌኮም በሰጠው መልስ ችግሩ የተፈጠረው የዋይፋዩ copper በሌቦች ተሰርቆ ነው የሚል የለበጣ መልስ ነው ይላሉ። Copper ና fiber ኬብሎችን በየሜዳው አዝረክርኮ በሌቦች ተዘርፎ ነው ማለት ራሱ ተቋሙ የሌቦች ተባባሪ መሆኑንም ያሳያል። የአዲስ አበባ የሰላምና ጸጥታ ቢሮ ኃላፊ ተብዬ በቅርቡ ህዝቡን መሰረት ያደረጉ የሰላምና ጸጥታ ተግባራትን በመከናወናቸው መዲናዋ ሰላም እንደሆነች መግለጿን ያስታወሱት ምንጮች የኢትዮ ቴሌኮም copper ሲሰረቅ የት ነበሩ ወይስ ቴሌ የደበቀው ሚስጥር አለ በማለት ብዙዎች ይጠይቃሉ። ዘመናዊና ዲጂታል ሆኛለሁ የሚለው ኢትዮ ቴሌኮም ንብረቱን ከሜዳ ጥሎ የዜጎችን መብት መግፈፉ ሳያንስ ህዝቡን በበቂ ሁኔታ ላላገኘው አገልግሎት የሚጠይቀው ገንዘብ ደግሞ ዓይን ያወጣ ዝርፊያ ሆኗል ሲሉ የኢትዮ ቴሌኮም ምንጮች ከነዋሪዎቹ ያገኙትን መረጃ ዋቢ በማድረግ ተናግረዋል። የመጀመሪያው የግብፅ ወታደራዊ ቡድን በሶማሊያ የአፍሪካ ህብረት የድጋፍ ተልእኮ ስልጠናውን አጠናቀቀ ተባለ። የሶማሊያ መከላከያ ሚኒስትር የመጀመሪያው የግብፅ ጦር ኃይሎች ስልጠና መጠናቀቁን ተከትሎ የግብፅ ወታደሮች በሶማሊያ የአፍሪካ ህብረት የድጋፍና ማረጋጋት ተልእኮ አውሶም ሊሰማሩ መቃረባቸውን በአዎንታ ተቀብሏል ተብሏል። ሚኒስትሩ በቅርቡ በሶማሊያ የአፍሪካ ህብረት የድጋፍና ማረጋጋት ተልእኮ አውሶም ይቀላቀላል ተብሎ የሚጠበቀው የግብፅ ጦር የመጀመሪያውን ስልጠና በተሳካ ሁኔታ ማጠናቀቁን በደስታ ተቀብሏል ሲል የሶማሊያ ዜና አገልግሎት ሶና ዘግቧል። ሁኔታውንም ግብፅ ለሶማሊያ ደህንነት ያላት ቁርጠኝነትና በአዲሱ የአፍሪካ ህብረት ተልእኮ ማዕቀፍ ስር የሶማሊያ ብሔራዊ ጦር አቅም ለማጎልበት የምታደርገውን ድጋፍ የሚያሳይ ነው ብሎታል። ሚኒስትሩ የክልልና ዓለም አቀፍ አጋሮችን ሚና አድንቆ የአፍሪካ ህብረትና ዓለም አቀፍ አጋሮች የሶማሊያን የደህንነት ተቋማት በማሳደግና በአልሸባብና በዳኤሽ አሸባሪ ቡድኖች ላይ የሚደረገው ትግል በማፋጠን ረገድ ወሳኝ ሚና እየተጫወቱ ነው ብለዋል። የግብፅ ወታደሮች በሶማሊያ የጦር አስተዋጽኦ አድራጊ ሀገራትን መቀላቀል የተገለጸው ኢትዮጵያና ሶማሊላንድ በጥር ወር 2016 ዓ.ም የመግባቢያ ስምምነት መፈራረማቸውን ተከትሎ በሶማሊያና ኢትዮጵያ መካከል የተፈጠረውን ዲፕሎማሲያዊ ውጥረት ተከትሎ ነበር። በወቅቱ ሞቃዲሾ ኢትዮጵያ የአፍሪካ ህብረት የሶማሊያ የሽግግር ተልእኮ አትሚስን በሚተካው ኃይል አካል እንደማትሆን በመግለጽ ይልቁንም የመሳሪያ ጭነቶችንና የጋራ ስልጠናዎችን ጨምሮ ከግብፅ ጋር ያላትን ወታደራዊ አጋርነት አጠናክራለች። ኢትዮጵያ በበኩሏ የአፍሪካ ህብረት የሶማሊያ የሽግግር ተልእኮ አትሚስን ምትክ የሚሆን አዲስ የሰላም አስከባሪ የማሰማራት ለአፍሪካ ህብረትና ለተባበሩት መንግስታት ድርጅት ሁሉን አቀፍ ምክክር እንዲደረግ ጥሪ አቅርባ ነበር። በዚህም ኢትዮጵያና ሶማሊያ በጎርጎሮሳውያኑ የካቲት ወር 2025 ባደረጉት ውይይት የኢትዮጵያ መከላከያ ሰራዊት በአውሶም ስር እንዲሰማራ በስምምነት ላይ ደርሰዋል። በአዲሱ የአፍሪካ ህብረት በሶማሊያ የድጋፍና ማረጋጊያ ተልእኮ አውሶም ስር ወታደሮችን፣ የፖሊስ ኃይልና ሲቪል ሰራተኞችን ጨምሮ 11,900 ሰዎች የሚሰማሩ ሲሆን በዚህም መሰረት ዩጋንዳ 4500 ወታደሮችን፣ ኢትዮጵያ 2500፣ ጅቡቲ 1520፣ ኬንያ 1410 እና ግብፅ 1091 ወታደሮችን ያዋጣሉ። በተጨማሪም ከናይጄሪያ፣ ሴራሊዮንና ግብፅ የተውጣጡ የፖሊስ አባላት በሞቃዲሾ፣ ጆሃርና ባይዶዋ ግዛቶች እንደሚሰፍሩ ይጠበቃል ተብሏል። ውድ የብላክ ላይን ሚዲያ ቤተሰቦቻችን፣ የዕለቱ መረጃችን ይህንን ይመስል ነበር። ቻናሉን subscribe በማድረግ ቤተሰብ ይሁኑን። ለፈጣንና ታማኒ መረጃ የብላክ ላይን ሚዲያ ቴሌግራም ገጽ description ላይ ስለሚገኝ ተቀላቀሉን። ሰናይ ጊዜ።